ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እንደገና በእርሱ ቸርነት በእርሱ ምሕረት እንደገና ቃሉን ይዤ ወደ እናንተ መጥቻለሁ። የሕይወታችን መመሪያ የእግዚአብሔር ቃል ነው ወገኖች ሆይ፣ ሕይወታችንን፣ ላይፋችንን፣ ነገራችንን ሁሉ የምንመራበት የእግዚአብሔር ቃል ስለሆነ ዛሬም የእግዚአብሔርን ቃል ይዤ መጥቻለሁ። እየተማርን ያለነው ትምህርት የምድረ በዳው ድምፅ በሚል ስለ መጥምቁ ዮሐንስ በጣም በጥልቀትና በስፋት እየተማርን ነው። እንግዲህ በወንጌላት ውስጥ ያሉትን ስለሱ የተጻፉትን ከብሉይ ኪዳንም እየዘረዘርን በጥልቀት እየተመለከትን ነው። ባለፈው የተመለከትነው በዮሐንስ ወንጌል ምዕራፍ 1 እና ምዕራፍ 3 አየን ተመለከትንና ስለሱ ከዛ ደግሞ ወደ ማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12 ያለውን በጥልቀትና በትንታኔ ተመለከትን። ከዛ በኋላ ደግሞ ማቴዎስ ወንጌል እዛው ምዕራፍ 3 ቁጥር 13 ጀምሮ እስከ 17 ያለውን መነጋገር ጀምረናል። እንግዲህ ምዕራፍ 3 ማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ እስከ 17 የመጥምቁ ዮሐንስ አገልግሎትንና የጌታ የኢየሱስ ክርስቶስን የአገልግሎት መጀመር ነው የምንመለከተው። ዮሐንስ ከይሁዳ ምድረ በዳ ንስሐ ግቡ እያለ እየተናገረ እያወጀ፣ እዚያ ደግሞ በዚያ ከይሁዳ ምድረ በዳ መጣና አጠገቡ ዮርዳኖስ ወንዝ ስለነበረ የእግዚአብሔር መንግስት መጥታለችና ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ ደግሞ ተጠመቁ እያለ የንስሐ ጥምቀት ያጠምቅ ነበረ። ኢየሱስ ደግሞ ከገሊላ ናዝሬት 60 ማይል ነው። ከዚያ ሊጠመቅ ወደ መጥምቁ ዮሐንስ ሲመጣ እንመለከታለን። መቼም የሚገርም ትህትና ነው ያለው። ቤት የላኩት እኔን ያጥምቀኝ ማለት ሲችል በመሰረቱ መጠመቅም አያስፈልገውም። ግን ሊጠመቅም ካለ ቤት የላኩት ማጥመቅ ቤቴ ነው የምጠመቀው ማለት ይችል ነበር። ግን መጣ፣ 60 ማይል በእግሩ ነው walk አድርጎ የመጣው እና ሁለቱም አገልግሎታቸውን የጀመሩበት ሰዓት ነው። ጥምቀቱ ግን በጣም የሚገርማችሁ ኑዛዜ ያለው፣ ዝም ብሎ ሰው ጥምቅ ገብቶ ግብት ብሎ በቃ አይወጣም። ኑዛዜ ያለው፣ እንደዚህ ሰርቼ ነበር፣ ሰርቄ ነበር፣ አጭበርብሬ ነበር፣ አመንዝሬ ነበር፣ ዘርፌ ነበር፣ ገድዬ ነበር፣ እንትን አድርጌ ነበር ምናምን ይላል። ምክንያቱም ቁጥር 11 ላይ ማቴዎስ ወንጌል ምዕራፍ 3 ቁጥር 6 ላይ ያለውን ቃል ባነብላችሁ ምን እንደሚል ተመልከቱ። ይኸውላችሁ ሰው ዝም ብሎ አይደለም የሚጠመቀው። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ ይላል። እና እንግዲህ ኢየሱስ ክርስቶስ ሊጠመቅ መጣ ማለት ነው። ምን ብሎ እንደሚጠመቅ እንግዲህ እንመለከታለን። እና ባለፈው የተመለከትነው ይሄንን ነው። ቃሉን ደግሜ አነበውና ጸልየን ወደ ዛሬው እንሄዳለን። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 17 ስለ መጥምቁ ዮሐንስ ጥምቀት ነው የሚናገረው። ያጠምቃል፣ ንስሐ ግቡ እያለ ያጠምቃል። ኢየሱስም ሊጠመቅ መጣ። ሁለቱም አገልግሎታቸውን የጀመሩበት ነው። ኢየሱስ ከገሊላ መጣ ሊጠመቅ፣ ዮሐንስ ደግሞ ከይሁዳ ምድረ በዳ መጣ ማለት ነው። እና ምን ይላለኝ? ያን ጊዜም ኢየሱስ በዮሐንስ ሊጠመቅ ከገሊላ አያችሁት፣ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣ ዘንድ ትመጣለህን ብሎ ይከለክለው ነበረ። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜም ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያውኑም ከውሃ ወጣ፣ እነሆ ሰማይ ተከፈተ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። ሁሉ እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። እንጸልያለን። እናመሰግንሃለን። ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። ክብር ላንተ ይሁን። እንወድሃለን። ቃልህን አስተምረን እግዚአብሔር ሆይ፣ ይሄ ቃል ይብራ። እግዚአብሔር በቃሉ ጨለማዬን ያበራል እንደሚል በቃልህ ጨለማችንን ይብራ። እግዚአብሔር ሆይ ስምህ የተባረከ ይሁን። ከሁሉ የማንሰው ልጅህን ደግሞ እርዳኝ፣ አግዘኝ። ቃልህን መግለጥ እንችል ደግሞ እግዚአብሔር ሆይ ጳውሎስ የቃሉን ደጅ እንዲከፍት ስለ እኔ ጸልዩ እንዳለ እግዚአብሔር ሆይ እጸልያለሁ። በጌታ በኢየሱስ ስም የቃልህ ብርሃን ይከፈት። በጌታ በኢየሱስ ስም አሜን።
እንግዲህ በዚህ ቦታ እንዳነበብኩላችሁ መጥምቁ ዮሐንስ ተነግሮለት የመጣ ነው። ለማጥመቅ ነው። ንስሐ እንዲገቡ ለትውልድ ሁሉ እንዲናገር ቀድሞ የመጣ መልእክተኛ ነው። ታዲያ አገልግሎቱን ሲጀምር እንደተነገረለት ንስሐ ግቡ እያለ የሚመጣውን ሁሉ ያጠምቅ ነበር። ከይሁዳ፣ ከናዝሬት፣ ከገሊላ፣ ከቤተልሔም፣ ከቅፍርናሆም ከተለያየ ቦታ ህዝብ ሁሉ ይመጣ ነበር። ህዝብ ብቻ አይደለም፣ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ የሃይማኖት መሪዎች፣ ወታደሮች፣ የሮማውያን በጣም ብዙዎቹ ባለስልጣኖች ሁሉ እየመጡ እየተናዘዙ ይጠመቁ ነበር። ወገኖች፣ እየተናዘዙ ይጠመቁ ነበር። ኃጢአታቸውንም እየተናዘዙ ይጠመቁ ነበር። ታዲያ በዚህ መካከል ኢየሱስ ክርስቶስ ድንገት ብቅ አለ ማለት ነው። መጣ እና ህዝቡ ሁሉ ተሰልፎ፣ መዓት ህዝብ ነው ያለው፣ ልቆጥሮት አትችሉም። ተሰልፎ በተራ ሌባውም፣ ማጅራት መቺውም፣ አጭበርባሪውም፣ አመንዝራውም እየተናዘዘ እንዲህ ሰርቄ፣ እንዲህ አርጌ፣ እንዲህ አርጌ፣ ሁለተኛ እንዳታደርግ እየተባለ ይጠመቅ ነበር። ኢየሱስ ክርስቶስ እዛ መካከል አብሮ ምን ብሏልኝ? ተሰልፏል። ሊጠመቅ ተሰልፏል። የሚገርማችሁ ታዲያ ይሄ ለዮሐንስ ግራ የሚያጋባ ነገር ነበረ። ምክንያቱም የምትናዘዘው ኃጢአት የለህ፣ ንጹሕ እንደሆንክ አውቃለሁ። እሺ የምትናዘዘው ኃጢአት የለህ አውቃለሁኝ። ታዲያ እንዴት አጠምቅሃለሁ አለው። ሲያየው እንዴ ልትጠመቅ ነው? ምን የምትናዘዘው አለ? ሌላው ሁሉ እየተናዘዘ ነው የሚጠመቀው። ሰርቄያለሁ፣ አጭበርብሬያለሁ፣ አመንዝሬያለሁ፣ ገድያለሁ፣ ዘርፌያለሁ፣ እንትን አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ እያለ ከዛ ሁለተኛ አይለምድም አይለምደኝም እየተባለ ይጠመቃል። አንተ ምን ብለህ ተናዘህ ነው የምትጠመቀው? ምክንያቱም በጣም ግራ የሚገባ ነበር። ግራ ገብቶታል። ለምን 6 ወር ነው የሚበላለጡት። አብረው ነው አንድ ላይ ያደጉት። ብዙ አውርተዋል፣ ብዙ ተነጋግረዋል። ንጹሕ እንደሆነ ያውቃል። ስለዚህ አላጠምቅህም ብሎ ተከላከለው። ንጹሕ ነው። እኔ በአንተ እጠመቃለሁ እንጂ አንተ እንዴት በእኔ ትጠመቃለህ? ኃጢአተኛው እንዴት ጻድቁን ያጠምቃል? ጻድቁ ንጹሑ ጌታ እኔን ያጥምቅ እንጂ እንዴት ብሎ በቃ እውነት እኮ ነው። እንዴት እኔ አንተን አጠምቅሃለሁ አለ። ወገኖች ሆይ ቁጥር 15 ተመልከቱ። ኢየሱስም መልሶ አሁንስ ፍቀድልኝ አለው። አሁንስ ፍቀድልኝ ማለት ምንድን ነው? በቃ ብዙ አወራን፣ ብዙ ተነጋገርን፣ ሰው ሁሉም ሰማን። Reason ከፈለክ ግን ጽድቅን ልፈጽም ይገባኛል ሳይሆን ያለው ጽድቅን ልንፈጽም ይገባናል አለው። ወገኖች ሆይ የሚገርማችሁ ዮሐንስ ይሄ ቃል ገብቶት አይመስለኝም። ኦ በቃ ገባኝ ጌታ ሆይ እውነት ነው ብሎ አጠመቀው ይላል። አይደለም፣ የገባው አይመስለኝም። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 29 እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ኢየሱስ ክርስቶስን ከአብና ከመንፈስ ቅዱስ ቀጥሎ የገለጠልን ታላቁን መገለጥ ያሳየን መጥምቁ ዮሐንስ ነው። ይሄው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እሱ ያውላችሁ ብሎ ያሳየን ያስተዋወቀን እሱ ነው። ለሐዋርያቱ ያስተዋወቀው፣ ለሕዝቡ ያስተዋወቀ እሱ ነው። ነገር ግን ዮሐንስ ወንጌል ምዕራፍ 1 ቁጥር 29 እንደዚህ ይበል እንጂ እዛው ዮሐንስ ወንጌል ምዕራፍ 1 ቁጥር 30 ጀምሮ እስከ 33 ስታነቡ ምን ይላል? ኢየሱስ ክርስቶስን እኔ አላውቀውም ነበረ አለ። አላውቀውም፣ በስጋ አውቀዋለሁ፣ በመንፈስ ግን እኔ አላቀውም። አብሮ አደጉ ነው፣ እውነት ነው፣ ያውቀዋል። በመንፈስ ግን አያውቀውም፣ አላውቀውም ነበር። የሚያውቀው አብ ግን ምን አለኝ አለ? መንፈስ ቅዱስ በእርሱ ላይ ሲወርድበትና ሲኖርበት የምታየው እርሱ ልጄ ነው ብሎ አስተዋወቀኝ ይላል። ይገርማችኋል። አስተዋወቀኝ፣ አላቀውም፣ አስተዋወቀኝ ነው የሚለው። ተመልከቱ እንግዲህ ገብቶት አይደለም ያጠመቀው ነው እያልኳችኋለሁ። ይሄ ብቻ አይደለም። መጥምቁ ዮሐንስ ማቴዎስ 11ን በምናነብበት ጊዜ ባለስልጣናትን ንስሐ ግቡ እያለ ይዘልፍ ስለነበረ፣ በተለይ ሄሮድስ የእህትህን ሚስት ልታገባ ላንተ አልተፈቀደም ብሎት ስለነበር ተናዶ ነበረ። እንዳይገለው ህዝቡን ፈርቶ ስለነበር፣ እንደ ነቢይ አድርገው ተቀብለውት ስለነበረ ወስዶ እስር ቤት ጨምሮታል። ተመልከቱ፣ እስር ቤት በሚጣልበት ጊዜ መጥምቁ ዮሐንስ ግራ ገብቶታል። ምን ብሎ ወደ ኢየሱስ ክርስቶስ የራሱን ሁለቱን ደቀ መዝሙር፣ የመጥምቁ ዮሐንስ የራሱ ዮሐንስ፣ ሐዋርያው ዮሐንስ የእሱ ደቀ መዝሙር ነበር። እንድርያስም የእሱ ደቀ መዝሙር ነበር። ወደ ሰባት የሚሆኑት የጌታ ኢየሱስ ክርስቶስ ሐዋርያት የእሱ ደቀ መዝሙር ነበሩ እና ሁለቱን ላከና የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ሲልክበት እንመለከታለን። እዚህ ላይ ዮሐንስ የሆነ ነገር ውስጥ እንደገባ፣ በቃ confuse ውስጥ እንደወደቀ እንመለከታለን። አብረው ቢያድጉም፣ vision ኣቸውን share ቢያደርጉም፣ አብረው ቢኖሩም፣ ዝምድና ቢኖራቸውም ኢየሱስ ክርስቶስ ግን ከእውቀት በላይ ነው ወገኖች ሆይ። ኢየሱስ ክርስቶስ ቀስ እያለ የሚበራ ነው እንጂ በቃ በአንድ ጊዜ ጭርስ አድርጌ አውቄዋለሁ በርቶልኛል የምንለው አምላክ አይደለም ወገኖች ሆይ። ለደቀ መዛሙርቱም ሲላቸው የነበረው አይገባቸውም ነበር፣ አይገባቸውም ነበር። ከትንሣኤ በኋላ ነበር አብዛኛው ይገባቸው የነበረው ወገኖች ሆይ። ለምሳሌ ይህን ቤተ መቅደስ አፍርሱት፣ እኔ በ3 ቀን እሰራዋለሁ ይላል። እንግዲህ የሚታየውን መቅደስ እኛም ስናየው ከሱ ውጪ ልናስብ አንችልም። ነገር ግን ወገኖች ሆይ የሚታየው መቅደስ ለመስራት አይደለም ለማደስ እንኳን ሄሮድስ 46 ዓመት ነው የፈጀበት። 46 ዓመት የፈጀበትን ለማደስ 46 ዓመት የፈጀበትን መቅደስ በ3 ቀን እሰራዋለሁ ሲል እንመለከታለን። ወገኖች ሆይ የዚህ ጊዜ አሁንስ በዛ የሚናገረውንም አያቅም የሚል ሐሜት በሕዝቡ ዘንድ መጣ ማለት ነው። ሐዋርያቱ ኦ ስለ ሞቱና ስለ ትንሣኤው እየተናገረ ነው አሉ አላሉም? አብረው ከሕዝቡ ጋር ነው ኢየሱስ ክርስቶስን የሐሜቱ group ውስጥ ነው የወደቁት። ሐዋርያትም የተከተሉት ስለገባቸው አይደለም። እኛም ብንሆን የተከተልነው ገብቶን አይደለም። የሆነ የተወሰነ ነገር በራልን። ከዛ በኋላ ምን ይሆናል? ቀስ እያልን እየበራልን እየበራልን ወደ ፍጹም ሙላቱ እስክትደርሱ ድረስ ይላል አደለ? ኤፌሶን ሐዋርያ ጳውሎስ ሲናገር የሆነ ነገር ገባን። መጽሐፍ ቅዱስ የሚለው በመቀበል እንጀምርና ከዚያስ በመከተል ስንቀጥል ምን ይሆናል? እየበራልን ይሄዳል። የሆነች turning point የጀመርንባት ጌታን የተቀበልንባት የምትባል ጊዜ አለ። ከዚያስ እያወቅነው የምንሄደው እየተከተልነው ስንሄድ ነው። ጌታ የተመሰገነ ነው። ስለዚህ ሲከተሉት ሲከተሉት ነበር እየበራላቸው የሄደው። መጥምቁ ዮሐንስም አጥምቀኝ ሲለው ገብቶት ሳይሆን እንግዲህ መጠመቅ ከፈለክ reason እንደሌለህ አውቃለሁ፣ እንደገና ደግሞ የምትናዘዘው ነገር እንደሌለህ አውቃለሁ። እሺ ካልክ purpose ከሆነ ለመጠመቅ ከፈለክ እሺ ብሎ ነው እንጂ ገብቶት አይደለም። ምክንያቱም የምትናዘዘው ነገር እንደሌለህ እያወክ ግን በዚህ ስርዓት ማለፍ ከፈለክ እኔ አልከለክልህም ነው እያለ ያለው። ለምን ጽድቅን መፈጸም በውል ባይገባውም ጽድቅን ልንፈጽም ይገባናል የሚለው በውል ባይገባውም አንተ ካልክ ብሎ ለማጥመቅ ፈቃደኛ ሲሆን ነው የምንመለከተው። ግን ጽድቅን መፈጸም ማለት ምን ማለት ነው ወገኖች? ወይ ምንድን ነው? የኢየሱስ ክርስቶስ መጠመቅ ለሱ ብቻ አይደለም፣ ለተከታዮቹም ምንድን ነው ጥቅሙ? ምንድን ነው ይሄ? አሁን ሲያዩ ሰው ከዚህ ምንድን ነው የሚማረው? ምንድን ነው የሚጠቅመው ካልን ኢየሱስ ተጠምቆ ከውሃ ሲወጣ የሆነውን ነገር ስንመለከት በመጠመቅ ሂደት ውስጥ ራሱን identify እያደረገ ነው። ራሱን እያሳየ ነው። ራሱን እየገለጠ ነው። ከሰው ልጆች ጋር ኃጢአተኞች በሚያልፉበት መንገድ አልፋለሁ እያለ ራሱን ማሳየቱን እንመለከታለን። ሰዎች የሚሆኑትን ሁሉ እኔም አልፍበታለሁ እያለ እየገለጠ እንደሆነ የሚያሳይ ነው። ለዮሐንስ ማረጋገጫም ደግሞ እየሰጠው ነው። ምን ማለት ነው? አንደኛ ሰው ሁሉ በሚያልፍበት እኔም ላልፍ ይገባል ነው። ሁለተኛ ለዮሐንስ ምን እያለው ነው? ማረጋገጫ እየሰጠው ነው። አንተ ከእግዚአብሔር ዘንድ በትክክል ተልከህ የመጣህ ነህ። ቀጥል፣ በርታ። ዝም ብለህ የመጣህ ሳይሆን ተነግሮልህ የመጣህ ነህ። መንገዱን ጥረግ፣ የሰው ልብም ሊዘጋጅ ይገባል እያለ አገልግሎቱን እያረጋገጠለት ነው ከሰማይ እንደሆነ ወገኖች። ስለዚህ በዚህ ጥምቀት ውስጥ እኔን ከሌሎቹ የሚለየኝ እውነት ነው። የምናዘዘው ኃጢአት የለኝም፣ እውነት ነው። ግን አንተ ከእግዚአብሔር ዘንድ የተላክ መሆንህን ለማረጋገጥ እኔ በዚህ ውስጥ አልፋለሁ ብሎ እንደተጠመቀ ይታመናል። እኔም የማምነው ይሄንን ነው። በጣም ብዙዎቹ የሚያምኑትም ይሄንን ነው። ሌላው ጥምቀቱ ሌላ መልእክት አለው። ሌላ መልእክት አለው። ኢየሱስ ሌላ መልእክት ሊያስተላልፍ እንደሆነም አስባለሁ። ምን ማለት ነው? የመከራ ጥምቀት ከፊቱ እንዳለ ማሳያ ነው። ለምን ወገኖች ሆይ እዚህ ላይ የውሃ ጥምቀት ይላል፣ በውሃ ተጠመቀ ይላል። ዮሐንስ ራሱ ደግሞ ምን ይላልኝ? እኔ በውሃ ነው የማጠምቃችሁ፣ እሱ ግን ሲመጣ በእሳትና በመንፈስ ቅዱስ ያጠምቃችኋል ይላል። በውሃ፣ በእሳት፣ በመንፈስ ቅዱስ ሶስት ነገር ተመልከቱ። ማቴዎስ እዚሁ ላይ እኮ ነው። ማቴዎስ ምዕራፍ 3 ቁጥር 11 እስከ 12 ምንድን ነው የሚለው? እኔ በውሃ ለንስሐ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ከእኔ ይልቅ የከበረ ነው፣ እናስ በመንፈስ ቅዱስና በእሳት ያጠምቃችኋል ይላል። ይሄ እሳት የሚለው ቃል ከመከራ ጥምቀት ጋር የተያያዘ ሐሳብ ነው ያለው። ማረጋገጫውማ ሉቃስ ምዕራፍ 12 ቁጥር 50 ላይ የምጠመቃት ጥምቀት አለች፣ እርሷም አስጨናቂ ናት፣ መከራ አለባት አለ። ጥምቀት ብሎ አስጨናቂ ናት፣ መከራ አለባት አለ። ስለዚህ በዚህ ውሃ ጥምቀት ማስተላለፍ የፈለገው ሐሳብ ከሞቱ ከመነሳቱ ጋር የተያያዘ ሐሳብ እንዳለው እንመለከታለን። ይሄን ነው እያወጀ ያለው። የውሃ ጥምቀት ብቻ አይደለም፣ ከፊቴ ሞት አለ፣ መከራ አለ፣ መስቀል አለ እያለ እየተናገረ ነው ወገኖች። እኔ በውሃ ጥምቀት ብቻ ሳይሆን የማልፈው በሞትና በትንሣኤ ውስጥ አልፋለሁ እያለ የማወጅን ስራ ነው እያሳየን ያለው። ጌታ የተመሰገነ። በዚህ ቦታ የውሃ ጥምቀት ብቻ ሳይሆን ገና ከፊቴ የመከራ ጥምቀት ይጠብቀኛል ብሎ ባይናገርም ወገኖች ሆይ practically ግን አድርጎታል። ለምን? የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 6 ቁጥር 3 እስከ 6 በምታነቡበት ጊዜ ሐዋርያ ጳውሎስ ይሄ ክፍል ስለ ጥምቀት ነው የሚናገረው። ጥምቀትን ግን ምን ይላል? ስለ ጥምቀት ሲያወራ ምን አለ? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ በጥምቀቱ ከእርሱ ጋር እንተባበራለን፣ እንነሳለን ይላል። ሰው ወደ ውሃው ውስጥ ሲገባ ሞቱን ያረጋግጣል። የሞት ምሳሌ ነው። ከውሃው ሲወጣ ደግሞ የመነሳትን ምሳሌ ነው። ኢየሱስ ክርስቶስ ሞቶ እንደተነሳ እናንተም ወደ ውሃው ውስጥ ገብታችሁ ተጠምቃችሁ ስትወጡ የምን ማረጋገጫ ነው? ሞቶ የመነሳት፣ ከእርሱ ጋር ሞቶ የመነሳት የመተባበር ምሳሌ ነው ይላል። ስለዚህ ጥምቀት ጋር ኢየሱስ ክርስቶስ ያገናኘው ምንድን ነው? ፖል ጥምቀቱን ያመጣና ዮሐንስ ካጠመቀው ጥምቀት ጋር ሳይሆን የሚያገናኘው ከሞቱና ከትንሣኤው ጋር ያገናኘዋል። ስለዚህ ዮሐንስ በቅጡ ባይገባውም ማቴዎስ እንደዚህ አድርጎ ባያብራራልንም ወገኖች ሆይ ሄዶ ሄዶ መጥምቁ ዮሐንስ የተጠመቀበትን የኢየሱስ ክርስቶስን ጥምቀት ምንድን ነው ካልን ኢየሱስ ክርስቶስ ሄዶ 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 ዋናው የመጣበትን ዓላማውን ሞቱንና ትንሣኤውን ማሳያ አድርጎ ሲደመድመው እንመለከታለን። ጥምቀቱ የመጨረሻው ግቡ ምንድን ነው ስንል መሞቱን መነሳቱን በዚህ ሲደመድመው እንመለከታለን። በውሃ ጥምቀት ጀመረ፣ ከዚያ በመሞትና በመነሳት ደመደመው። ጌታ የተመሰገነ። ስለዚህ ይሄኛው ምሳሌያዊ ነው። ጌታ የተመሰገነ። ስለዚህ ጽድቅን ሁሉ ልንፈጽም ይገባናል ሲል የምናዘዘው ኃጢአት ባይኖረኝም እኔ ራሴ እስከዚህ ድረስ ከሰው ልጆች ጋር ከኃጢአተኞች ጋር አብሬ እመሳሰላለሁ የሚለውን ምን ለማለት ነው? ለማሳየት ነው። እውነት ነው። ኃጢአት የለበትም፣ ንጹሕ ነው፣ ጻድቅ ነው። በስጋው ኃጢአትን ኮነነ ይለናል ሮሜ 8 ላይ። ነገር ግን እኔ ከኃጢአተኞች ጋር አብሬ መሆኔን እኔም የጽድቁ ተካፋይ እንደሆንኩ መግለጫ ነው ማለቱ ነው። ጥምቀቱ ከውሃ ጥምቀት በላይ እንዳደረገው ይታመናል። የውሃ ጥምቀትን ብቻ አይደለም እያሳየን ያለው፣ ሞቱንና ትንሣኤውን እየገለጠልን ነው። እኔ እንደዛ ነው የማምነው። ያን ጊዜ ምን አለለት ይላል? ፈቀደለት ይላል። ዮሐንስ ዓላማህ ይሄ ከሆነ እሺ ብሎ ምን አደረገለት? ፈቀደለት። ኢየሱስ ተጠመቀ። የኢየሱስ መጠመቅ ትህትናውን ምን ያደርጋል? ያሳያል። ለምን? ከገሊላ ዮርዳኖስ 60 ማይል ነው የሚመጣው። በትራንስፖርት አይደለም፣ በእግሩ ነው ወገኖች ሆይ። በእርግጥ ከሰማይ ከወረደበት አንጻር ከገሊላ ዮርዳኖስ መምጣት ምንም ማለት አይደለም። ይሄም ቢሆን ግን እንደ ቀላል ልናየው አንችልም። ለምን? የቤት ጥምቀት ይደረግልኝ ማለት ይችል ነበረ። አምላክ ነኝ፣ ጌታ ነኝ፣ በቤቴ መጠመቅ አለብኝ፣ ዮሐንስን ጥሩት ማለት ይችል ነበረ። ለዮሐንስ ግን ትልቅ ማረጋገጫ ነው እየሰጠው ያለው። ለምን? አንተ በትክክል ከእግዚአብሔር የተላክ ነብይ ነህ። ተልእኮህን እየፈጸምክ ነው። አንተ የተጻፈውን እያደረግክ ነው። እኔም የተጻፈውን ነው የማደርገው። ጌታ የተመሰገነው። መጠመቅ ብቻ አይደለም፣ የመከራውን ጥምቀትም ምን አድርጋለሁ? እካፈላለሁ። የመከራ ጥምቀት ይጠብቀኛል። መስቀል አለ፣ ሞት አለ፣ መነሳት አለ። ይሄን ሁሉ ለማድረግ ከአባቴ ዝቅ ብዬ አባቴን ፈቃድ ለመፈጸም መምጣቴን ይሄው እያሳየሁ ነው ማለቱ ነው። ጌታ የተመሰገነው። ቁጥር 16ን ተመልከቱ። ዮሐንስም ፈቀደለት፣ ኢየሱስም ተጠመቀ ይላል።
ሃሌሉያ። ኃጢአት ኑሮበት ሳይሆን እንደኛ ሰው ሊሆን ከእኛ ጋር ለመተባበር ጌታ የተመሰገነ ይሁን። ቁጥር 16 ተፈቀደለት፣ ተጠመቀ ይላል። በመጠመቁ ደግሞ የሚሆን ነገር አለ ወገኖች ሆይ። ነገር ግን ኢየሱስ ከተጠመቀ በኋላ የሆነውን ዋና ነገር ይሄ ነው። ተመልከቱ። ማንም ሰው ሲጠመቅ ያልሆነ ነገር ደግሞ ሆነ። አንድ ሰው ሲጠመቅ ኃጢአቱን ይናዘዛል። ይህን አድርጌያለሁ፣ ይህን ሰርቻለሁ፣ ይህን አድርጌያለሁ እያለ በሙሉ ያደረገውን ሁሉ ይናዘዛል። ከዛ ምን ይሆናል? ይጠመቃል። ከዛ ተጠምቆ ሲወጣ ሊንቀጠቀጥ ይችላል። በቃ የሆነ ስሜት ሊሰማው ይችላል። ሌላ ነገር ግን የለም ወገኖች ሆይ። ይሄ ሲጠበቅ የነበረው መሲህ ግን ሌላው ሁሉ እየተጠመቀ እየተንቀጠቀጠ ሸው ሲል ይሄ ሲጠበቅ የነበረው መሲህ ግን፣ ሲጠበቅ የነበረው የእግዚአብሔር ልጅ ግን፣ ሲጠበቅ የነበረው ንጉሥ ግን ድንገት ነው የመጣው፣ ድንገት ነው የተከሰተው። ወገኖች ሆይ ምናልባት ብዙ ሰዎች አላወቁት ይሆናል። ጥምቀቱ ላይም በጣም ብዙ ግርግር፣ መጨናነቅ ነበረ። ለምን? ሰው ሁሉ እየተጠራራ ስለመጣ ለኢየሱስ special ጥምቀትም አልተዘጋጀለትም። አምላክ ሊጠመቅ ስለሆነ እዚህ አካባቢ አንድ ሰው ዝር እንዳይልም አልተባለም። ወገኖች ሆይ በግርግር መሃል ነው መጥቶ የተጠመቀው። ልክ እንደ ሌላው ሰው ተሰልፎ normal ተሰልፎ ነው የተጠመቀው። ወገኖች ሆይ ሁሉም ተጠምቀው ሲወጡ የሆነ ነገር የለም። በቃ ተጠምቀው ይወጣሉ። ወገኖች ሆይ ምናልባት የሆነ ነገር ለቀቀኝ ሊሉ ይችላሉ። ከዛ ባለፈ ግን ምንም የሆነ ነገር የለም። ወገኖች ሆይ ኢየሱስ ክርስቶስ ልክ ሲጠመቅ ግን ወገኖች የሆነው ነገር ምንድን ነው? ሰማይ ተከፈተ ይላል። ወገኖች እርግብ ወረደች ይላል። ተመልከቱ፣ መሲህ ተጠምቆ ሲወጣ ሰማያት ተከፈቱ ይላል። እግዚአብሔር አወጀ፣ አስተዋወቀው። የመጣው መሲህ አላወቃችሁትም እንጂ በመካከላችሁ ማን እንደተገኘ አላወቃችሁትም እንጂ እንደ ማንኛውም ሰው ተሰልፎ ይጠመቅ እንጂ ትልቁ የእግዚአብሔር አጀንዳ ትልቁ መሲህ ንጉሥ ነው ብሎ አብ ከሰማይ አስተዋወቀው። ወገኖች ገለጠው። ይህን ሲያደርግ አብ ኢየሱስ ክርስቶስ ስሜቱ ደስ እንዲለው አስተዋወቀኝ አይገርምም ብሎ ደስ እንዲለው አይደለም ወገኖች ሆይ ኢየሱስ የሆነውን ነገር የሚደረገውን ነገር ሁሉ ምን ያደርጋል? የተደበቀ ነገር አለም፣ ያውቃል። ታዲያ የመጣው ድምፅ የመጣው የእርግብ አምሳያ ለማን ነው ካልን ወገኖች አንዱ ለመጥምቁ ዮሐንስ ነው። ምን ማለት ነው? ስለ መጥምቁ ዮሐንስ የተጻፈው እየተፈጸመ ከሆነ ለኢየሱስም የተጻፈው ሁሉ እየተፈጸመ እንዳለ የሚያመለክት ነው ወገኖች ሆይ እግዚአብሔር ድንገቴ የሆነ አሰራር የለውም። የዘላለም እቅዱን የዘላለም ሐሳቡን የሚፈጽም አምላክ ነው በሰማይ ያለው ጌታ የተመሰገነው። ስለዚህ ኢየሱስ ከውሃው ተጠምቆ ሲወጣ ሰማያት ተከፈቱ ይላል። ጌታ ይመስገን። መጽሐፍ ቅዱስ ውስጥ ስንት ጊዜ ሰማያት ተከፍተዋል ካልን አለፍ አለፍ ብሎ ሰማያት እንደተከፈቱ የእግዚአብሔር ቃል ይናገራል። ግን የኢየሱስ አይነት ድምፅ ግን የመጣበት ቦታ የለም። የመጣበት ቦታ የለም። ነቢያት ሰማያት ተከፍቶ እንዲህ እንዲህ ብሎ እግዚአብሔር ተናገረኝ ሲሉ በብሉይ ኪዳንም በአዲስ ኪዳንም አለ። ለምሳሌ በአዲስ ኪዳን የሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ በድንጋይ በሚወገርበት ጊዜ ሰማያት ተከፈቱ ይላል። በድንጋይ እየተወገረ የሚያደርጉትን አያውቁምና ይቅር በላቸው በሚል ጊዜ ወገኖች የሚያደርጉትን አያውቁም ነበረ። የሚያደርጉትን አያውቁም እንዴ? የት ላይ እንምታው እያሉ ያውም ልብሳቸውን በሳኦል አስቀምጠው እጃቸውን ቀንፈው በደንብ ተዘጋጅተው ነው የወገሩት። ታዲያ የሚያደርጉትን አያውቁም ወገኖች ሆይ? ባያውቁ ነው እንጂ ለወንጌል ለመዳን ሕይወታቸውን ከሲኦል እንዲታደግ የሚነገራቸውን የወንጌል ቃል ሳይሰሙ ይሄንን የእግዚአብሔር ሰው እየወገሩ ወደ ሲኦል መውረድ ባያውቁ ነው እንጂ መጽሐፍ ቅዱስ ባያውቁ ነው እንጂ የመድኃኒታቸውን አምላክ ባልሰቀሉት ነበረ ይላል። ስለዚህ የሚያደርጉትን አያውቁምና ይቅር በላቸው ሲል ሰማያት ተከፈቱ። ሰማያት ተከፈቱና እኔ ኢየሱስ ክርስቶስን በአብ ቀኝ ቆሞ አየሁት ይላል። ይሄንን ከማን የተማረው? ከኢየሱስ። መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው አለ ኢየሱስ። እስጢፋኖስም ከኢየሱስ ነው የተማረው። ተመልከቱ፣ በመጽሐፍ ቅዱስ ውስጥ በጣም የሚገርመኝ ቃል ኢየሱስ ክርስቶስ ሄዶ በአብ ቀኝ ተቀመጠ ነው የሚለው። እዚህ ላይ ግን የሚያደርጉትን አያውቁምና ይቅር በላቸው ሲል ኢየሱስ እኔ በመስቀል ላይ ሁኜ ያደረግኩትን የደገመ ሰማዕታት ይሄ ነውና ተቀምጬ ዌልካም አልለውም ብሎ ተነስቶ ተቀበለው ይላል።
ቆሞ አየሁት ነው የሚለው። ሰው እንዴት ወገኖቼ ሆይ እየወገረ ወደ ሲኦል ይወርዳል? በጣም ያሳዝናል። እንዴት ሰው ወደ ዘላለም እሳት ይገሰግሳል? ስለዚህ እስጢፋኖስ የሚያደርጉትን አያውቁምና ይቅር በላቸው ሲል ሲማልድ ሰማያት ተከፈቱ ይላል። ወገኖች ሆይ ሰማይ ተከፈተ። ነገር ግን ሰማይ ሲከፈት እንደ ኢየሱስ አይነት ድምፅ አልመጣለትም። የምወደው ልጄ ብሎ አብ ተናግሮ እርግብ ከላዩ ላይ አልወረደለትም። ወገኖች ሆይ ዮሐንስ ራእይም ዮሐንስ ሲናገር ሰማያት ተከፈቱ፣ በጉ ሲሰገድለት፣ በጉ ሲያሸንፍ አየሁ ይላል። እሱ ብቻ አይደለም፣ ሕዝቅኤልም በኮቦር ወንዝ በነበርኩ ጊዜ ሰማያት ተከፈቱ ይላል፣ እግዚአብሔር ተናገረኝ ይላል። የኢየሱስ አይነት መከፈት ግን የሆነለት የለም ወገኖች ሆይ የተለየ የሚያደርገው የኢየሱስን ሰማይ መከፈት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ላይ ሲገለጡ እንመለከታለን። እኛ አማኞች ከምናምነው አንዱ አቋማችን የሥላሴ doctrine አስተምህሮ እዚህ ቦታ ላይ እንመለከተዋለን። እግዚአብሔር አብን ድምፅ እንሰማለን። እግዚአብሔር መንፈስ ቅዱስ በእርግብ አምሳል ሲወርድ እንመለከታለን። እግዚአብሔር ወልድ ደግሞ ሲጠመቅ እንመለከታለን። ወገኖች በዚህ ክፍል ስንመለከት ወገኖች እግዚአብሔር አብ በራሱ ማንነት አለው። እግዚአብሔር ወልድ በራሱ ማንነት አለው። እግዚአብሔር መንፈስ ቅዱስ በራሱ ማንነት አለው። የሥላሴ ቀመር ከተገለጠበት አንዱ ክፍል ይሄ ነው ወገኖች ሆይ ማቴዎስ ምዕራፍ 3 ቁጥር 16 ሥላሴን እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ከምንመለከትበት አንደኛው ክፍል ይሄ ነው። ሁለተኛው ማቴዎስ ምዕራፍ 28 ቁጥር 18 ነው። ጌታችን ኢየሱስ ክርስቶስ እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ከዛስ ከሰበካችኋቸው በኋላ ስታመጧቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸዋል። አያችሁ፣ የሥላሴ ቀመር የተገለጠበት ነው ወገኖች። የእግዚአብሔር መንፈስ እዚህ ቦታ ላይ ደግሞ እንደ እርግብ በእርሱ ላይ ሲወርድ አየሁ ይላል። ምን ሆኖ? ሰማይ ተከፍቶ ይላል። ጌታ ይመስገን። ደቀ መዛሙርቱም ፈሪሳውያንም ሰዱቃውያንም ወታደሩም ሕዝቡ ሁሉ መጥምቁ ዮሐንስም እያዩ መንፈስ ቅዱስ በእርግብ አምሳል በጌታችን በኢየሱስ ክርስቶስ ላይ ወረደ፣ መጣበት። ለምን ወገኖች እርግብ ለምን ሆነ? ለምሳሌ ሰለሞን መቅደሱን ሰርቶ ሲጨርስ ደመና ወረደ ይላል። የእግዚአብሔርን ክብር ማሳያ ደመና ወረደ ይላል። ሙሴ እግዚአብሔርን ሲያገለግል ደመናና እሳት መጣ ይላል። እዚህ ጋር ግን እርግብ ይላል። ለምንድን ነው እርግብ የሆነው? በጣም ብዙ የሚባሉ ነገሮች አሉ። ነገር ግን እኔ ከሚመስለኝ ነገር አንዱን ላሳያችሁ። ከመስዋዕቱ ጋር የተያያዘ ነው ብዬ አስባለሁ። እንግዲህ ድሃ ሰዎች ለመስዋዕትነት የሚያቀርቡትኝ እንደምታውቁት ዘሌዋውያን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5ን በምታነቡበት ጊዜ ያ በሙሉ የኃጢአት የይቅርታ መስዋዕት ሲቀርብ ነው የምንመለከተው። ሀብታም ሀብታሙ በሬ፣ በግ፣ ፍየል የተለያየ ነገር ይዞ ይመጣል። ድሃው ግን እርግብና ዋኖስ ይዞ ነው የሚመጣው። ጌታችንም ኢየሱስ ክርስቶስ ከድሃ ቤተሰብ ስለተወለደ እነ ማርያም ይዘው የመጡትኝ ስለሌላቸው እርግብና ዋኖስ ነው ይዘው የመጡት። ጌታ ሲጠመቅ ሰማይ ተከፍቶ መንፈስ ቅዱስ እንደ እርግብ መጣ ነው የሚለው። መንፈስ ቅዱስ እርግብ ነው እያለ ነው አይደለም፣ እንደ እርግብ ነው የሚለው። ለምን? መንፈስ ቅዱስ ሲገለጥ ከዓላማ ጋር ነው የሚገለጠው። ለምሳሌ የሐዋርያት ሥራ ምዕራፍ 2 ቁጥር 1 በሐዋርያቱ ላይ የወረደው እንደ አውሎ ነፋስ እንደሚነጥቅ እሳት ላያቸው ላይ መጣ ነው የሚለው። እዚህ ጋር ግን ደመና አይደለም፣ እሳት አይደለም፣ አውሎ ነፋስ አይደለም፣ እንደ እርግብ የተመሰለ ሆኖ መንፈስ ቅዱስ መጣ ነው የሚለው። ለምንድን ነው ይሄ የሆነው በምንልበት ጊዜ ከመስዋዕቱ ጋር የተያያዘ ነው ብዬ አስባለሁ። እግዚአብሔር አብ ያሰማው ድምፅ በመስዋዕቱ ደስ እንደተሰኘ ከመስዋዕቱ ጋር የተያያዘ ነው። አብ ከሰማይ ሆኖ በእርሱ ደስ የሚለኝ ነው ያለው። ለምን? እስከ ዛሬ የተለያየ እንስሳ ለኃጢአት መስዋዕት ይቀርብ ነበረ። ኃጢአትን ይከድናል ይሸፍናል እንጂ ፈጽሞ ኃጢአትን አያደርግም፣ አያስወግድም። ዕብራውያን ምዕራፍ 9 ምዕራፍ 10ን ብታነቡት ትችላላችሁ። ይሄ ጥምቀት ብቻ አይደለም ነው እያለ ያለው። ምንድን ነው እያለ ያለው? ይሄ ጥምቀት ብቻ ሳይሆን የመከራው ጥምቀት አለ። በዚያ በመስዋዕትነት በመታዘዙ የሚያልፈውን መታዘዝ ከአብ ተልኮ መምጣቱን ለመስዋዕት ራሱን አሳልፎ መስጠቱን፣ ምክንያቱም መስዋዕት ሊሆን ነው የመጣው። መስዋዕት ሊሆን ራሱን አሳልፎ በመምጣቱ እግዚአብሔር በዚህ ደስ ተሰኝቶ ከሰማይ ድምፅ አሰማ። አብ ምን አለ? በእርሱ ደስ የሚለኝ። እርግብ መስዋዕትነቱን ነው አይደል የምታመለክተው? መስዋዕትነትን ነው የምታመለክተው። እሱም መስዋዕት ሊሆን ስለመጣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ መናገሩን በዚህ ነው ብዙ የመጽሐፍ ቅዱስ አስተማሪዎች የሚያምኑት። እኔም የማምነው ይህንን ነው። ስለዚህ እርግብ ከመስዋዕትነት ጋር የተያያዘ እንደሆነ ነው የሚታመነው። ግን ይሄ ብቻ አይደለም። እርግቡ ከመስዋዕትነት ጋር የተያያዘ ብቻ ሳይሆን የሚያሳየው መንፈስ ቅዱስ ወልድን መቀባቱንም ያሳያል። ለምን? አገልግሎት ሊጀምር ስለሆነ በእርሱ ላይ የእግዚአብሔር ኃይል መውረዱን ያሳያል። መንፈስ ቅዱስ በእርግብ አምሳል በእርሱ ላይ መጣ ሲባል አንዱ የመንፈስ ቅዱስ ሥራ ምንድን ነው ካልን መቀባቱን ነው። ኢየሱስ ክርስቶስ ተቀብቶ ነው አገልግሎት የጀመረው። ዝም ብሎ አይደለም፣ ተጠምቆ ዝም ብሎ አይደለም አገልግሎት የጀመረው። እንደ ተቀባ የእግዚአብሔር ቃል ይናገራል። ይሄ ደግሞ ከየት የመጣ ነው? ከብሉይ ኪዳን ነገስታቶችም ሆነ ነቢያቶች፣ ካህናት መጀመሪያ ምን ያደርጋሉ? ይቀባሉ። በብሉይ ኪዳን ይሄ ስርዓት ይደረጋል። ኢሳይያስ 61ም ላይ የዚህ ማረጋገጫ ነው። ጌታ ኢየሱስ ክርስቶስም አገልግሎቱን ሊጀምር ሲል የተናገረው ይሄንን ነው። የኢሳይያስ ምዕራፍ 61ን አንብባችሁ ሉቃስ ምዕራፍ 4 ቁጥር 16 አንድ ነው። ምን የሚል ነው እሱ? የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛልና ይላል። ለምን ተቀባ ሲሉትኝ ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን አደርግ ዘንድ እግዚአብሔር ቀብቶኛል አለ። ምክንያቱም ከመቀባት የተነሳ ነው ይህንን ማድረግ የምችለው ብሎ ወገኖች አገልግሎቱን በስፋት ሲመለከት በስፋት ሲያደርግ እንመለከታለን። በሉቃስ አጻጻፍ መሰረት ደግሞ ይሄንን መቀባቱን አውጆ ነው ወደ ሚኒስትሪው የሄደው ወገኖች ሆይ። ማቴዎስም ደግሞ በመንፈስ ቅዱስ በኩል እርግብ ከሰማይ መጣ ብሎ ይነግረናል። መንፈስ ቅዱስ እንደ እርግብ ወረደበት ብሎ ይነግረናል። ከዛ በኋላስ ከተቀባ በኋላ ልክ ማቴዎስ ምዕራፍ 3 ከተቀባ በኋላ ምዕራፍ 4 የኃይል አገልግሎት ሲጀምር እንመለከታለን። ሰዎች ሲፈወሱ፣ አጋንንቶች ሲወጡ፣ የተለያዩ ተአምራቶች ሲደረጉ በእርሱ ላይ እንመለከታለን። ለምን? ስለተቀባ ነዋ። ምክንያቱም ሳይቀባ የእግዚአብሔር ኃይል በእርሱ ላይ ሳይሆን ምንም ማድረግ ስለማይችል ማለት ነው። መጽሐፍ ቅዱስ እሱን ያረጋግጣል። ስለዚህ መንፈስ ቅዱስ ያደረገው ነገር ሲጠመቅ የነበረው ነገር ምንድን ነው ካልን የአይሁድ ንጉሥና መሲሁ ይሄን ሁሉ ከሰማይ መረጋገጡን ነው እያሳየን ያለው። ይሄ ጌታ የተቀባ ነው፣ አብ እየመሰከረለት ነው። እየቀባ እየመሰከረለት ነው። ለአገልግሎት ልትወጣ ስለሆነ ይሄ የእግዚአብሔር ኃይል ይሄው ብሎ በሕዝቡ ሁሉ ላይ ምን እያደረገለት ነው? እያረጋገጠለት ነው። ለዚህ ማረጋገጫ የሐዋርያት ሥራ ምዕራፍ 2ን በምናነብበት ጊዜ ከአገልግሎት በፊት ኃይል ምን አደረጉ? ተቀበሉ ይላል። ኃይልን ሳትለብሱ አላቸው አይደል? የሉቃስ ወንጌል ምዕራፍ 24 እንደገና የሐዋርያት ሥራ ምዕራፍ 1 ቁጥር 8ም ኃይልን ሳትቀበሉ ይላቸዋል። እንዳትወጡ አገልግሎት እንዳትጀምሩ ይላል። ኢየሱስ ክርስቶስም ልክ ማቴዎስ ምዕራፍ 4 ወደ አገልግሎት ወጣ። ምዕራፍ 3 ግን መንፈስ ቅዱስ በእርግብ መልክ ሆኖ የእግዚአብሔር ቅባት እሱ ላይ ወረደ። ጌታ የተመሰገነ። ስለዚህ እርግብ መስዋዕትነቱንና የእግዚአብሔርን ኃይል የእግዚአብሔርን ቅባት የሚያሳይ ነው። ጌታ ይመስገን። ቁጥር 17 እነሆ ከሰማይ ድምፅ መጥቶ ይላል። ሰማይ ተከፍቶ ድምፅ ሲመጣ በጣም rare ነው። ብዙ ጊዜ እንደዚህ ድምፅ አይመጣም። ብዙ አይደለም፣ እንደዚህ አይነት ድምፅ ብዙ አይገለጥም። ይሄ ድምፅ ኢየሱስ ብቻ የሚሰማው ድምፅ ብቻ አልነበረም። እዛ በሙሉ የተሰበሰቡ ሁሉ የሚሰሙት ድምፅ ነበረ። ጌታ የተመሰገነ። ስለዚህ እግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ተቀባ። ሃሌሉያ። ምክንያቱም የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 3 ቁጥር 38 ምን ይላል? የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው ይላል። ክብር ለኢየሱስ ይሁን። አያችሁት? ኢየሱስ ተቀብቶ ነው አገልግሎቱን የጀመረው። ከዛ የሚቀረው የእግዚአብሔር አብ approval ነው፣ ማረጋገጫ ነው። በዚህ ውስጥ የምናየው የሥላሴን የማዳን ስራ ነው የምናየው። ጌታ የተመሰገነ ነው።
ወልድ ተጠመቀ፣ መንፈስ ቅዱስ በእርግብ መልክ መጣ። እግዚአብሔር አብ ደግሞ የምወደው ልጄ በእርሱ ደስ የሚለኝ አለ። ስለዚህ ወገኖች ሆይ የማዳንን ስራ በሥላሴ ውስጥ ሲካተት እንመለከታለን። ብዙ ሰው የማዳን ስራ በኢየሱስ ክርስቶስ ብቻ የተሰራ የሚመስላቸው ሰዎች አሉ። አይደለም። የማዳኑ ስራ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በሥላሴ የተከናወነ ነው። ጌታ የተመሰገነ ነው እንጂ በኢየሱስ ክርስቶስ ብቻ አይደለም። Even በእኛም አገልግሎት ሰዎች እንዲድኑ ወንጌልን ስንሰብክ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ድርሻ አለበት። ስለዚህ እግዚአብሔር አብ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ አለ። ልጄ ብቻ አይደለም ያለው፣ ተመልከቱ። ምክንያቱም ልጄ ነው ያናድደኛል የሚባሉ ሰዎች አሉ። ምን ማለት ነው? ለምሳሌ አሁን አንዳንዶች ሶስት ልጅ አለኝ፣ ሁለቱ በጣም ደስ ይሉኛል፣ አንደኛው ግን የሚሉ ሰዎች አሉ። ልጄ ነው ግን የሚባሉ ሰዎች አሉ። ወገኖች ሆይ አባት የሚያዝንባቸው፣ እናት የምታዝንባቸው ሴት ሊሆኑ ይችላሉ፣ ወንድ ሊሆኑ ይችላሉ። የአብ ድምፅ ግን ልጄ ነው ብቻ ሳይሆን ሲያስተዋውቀው በእርሱ ደስ የሚለኝ ፈቃዴን የሚያደርግ። በአብና በወልድ መካከል ያለው harmony ፍቅር የሚገርም ነው። የሚገርም ነው ወገኖች ሆይ፣ አይታችሁት ከሆነ የሚገርም ፍቅር፣ ክፍተት የሌለበት ፍቅር ወገኖች ሆይ። ይሄም ደግሞ በዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ ወደ አባቱ ሲጸልይ እኔና አንተ አንድ እንደሆንን እባክህ አንድ አድርጋቸው ብሎ ሲጸልይ እንመለከታለን። ምን ማለት ነው? ለደቀ መዛሙርቱ ለመጸለይ ሲል ነው ይህንን የጸለየው። እባክህ አንድ አድርጋቸው ብሎ እኮ መጸለይ ይችል ነበረ። ነገር ግን ምን አለ? Pattern ኡን ተመልከቱ እንዴት አድርጎ እንዳስቀመጠው። እኔና አንተ አንድ እንደሆንን አንድ አድርጋቸው። በአንድነት ስለሚያምኑ እኔና አንተ አንድ እንደሆንን እነሱም እንደ እኛ አንድ እንድታደርጋቸው እባክህ እለምንሃለሁ አለ። የሚገርም ጸሎት እኮ ነው። ምክንያቱም ያለ አንድነት ስራውን መስራት አንችልም። ኤፌሶን ምዕራፍ 4 ምንድን ነው የሚለው? አንድ ጌታ፣ አንድ ጥምቀት፣ አንድ ቤተ ክርስቲያን ነው የሚለው። አንድ የሚያደርገን ብዙ ነገር ሆኖ እያለ ወገኖች ያ አንድነታችን ሲጠፋ ምስቅልቅላችን ይወጣል። እግዚአብሔር ከዚህ ይጠብቀን። በሶስቱ ውስጥ ያለው መናበብን ስንመለከት እጅግ የሚያስደንቅ ነው። በአብ በወልድ በመንፈስ ቅዱስ ያለው መናበብ፣ መዋደድ፣ መፋቀር ወገኖች የሚያስገርም ነው። በእርሱ ደስ የሚለኝ ብቻ አይደለም ያለው፣ የመጣው በእርሱ ደስ የሚለኝ የምወደው ልጄ ተጨምሮበታል። ደስ ይለኛል፣ ከዛስ የምወደው ልጄ። አረ እንደዚህ አይነት መንፈስ እግዚአብሔር ይስጠን ወገኖች። የምወደው ልጄ ተጨምሮበታል። ሰማይ ተከፍቶ ድምፅ የመጣለት ወገኖች፣ ይሄንን የምወደው ልጄ በእርሱ ደስ የሚለኝ የሚል ነው። እንግዲህ በወንጌላት ውስጥ ይሄንን ሶስት ጊዜ ተገልጧል። ሶስት ጊዜ ተገልጧል። አንደኛው በዚህ ቦታ ነው። ሁለተኛው ራሱ ማቴዎስ የጻፈው በማቴዎስ ምዕራፍ 17 ቁጥር 5 ላይ ጴጥሮስ፣ ዮሐንስ፣ ያዕቆብ ወደ ደብረ ታቦር ተራራ ተያይዘው ከኢየሱስ ክርስቶስ ጋር በሚወጡበት ጊዜ ኤልያስና ሙሴ ሲገለጡ ድንገት ደመና የሚጋርድ ደመና መጣ ይላል። እንደ ጥምቀቱ ሰማይ ተከፈተ ይላል። ከዛስ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው ካለ በኋላ እርሱን ስሙት የምትል ተጨምሮበታል። የማቴዎስ 3:16ቱ በእርሱ ደስ የሚለኝ አለና የምወደው ልጄ፣ እዚህ ደግሞ እሱን ስሙት ወገኖች ሆይ ስሙት የሚል ወገኖች ሆይ እርሱን ስሙት በጣም important ቃል ናት። ምን ማለት ነው? እስከ አሁን አላያችሁኝም፣ ፈቃዴንም ለማወቅ ወደ እኔ ትጸልያላችሁ። ማን ነው? አብ። ትጸልያላችሁ አይደለ? አዎ ሲሉትኝ እርሱን ስሙት። እርሱ ማለት ከእኔ ከልቤ ያለውን ወስዶ የሚያደርግ ነው። የእኔ የልቤን ፈቃድ የሚያደርግ ነው። የእኔ ምትክ ነው። እሱን ስሙት እያለ ነው። እኔ ልብ ውስጥ ያለውን በትክክል መግለጥ የሚችል እሱ ነውና እርሱን ስሙት እያለ ወገኖች ሆይ እግዚአብሔርን የምንሰማበት መንፈስ ይስጠን። አሁን ኢየሱስ ክርስቶስ በቃሉ ይናገራል። ቃሉን ሰምተን የምንታዘዝበትን መንፈስ ይስጠን። እግዚአብሔር አምላክ በጌታ በኢየሱስ ስም በነገሩ ሁሉ ይርዳን። ለቃሉ ስፍራና ቦታ እንድንሰጥ እግዚአብሔር የቃሉን ፍቺ ያብራልን። እናመሰግንሃለን አባት ሆይ ስምህ የተባረከ ይሁን።
ቃልህን ስለቆረስክልን ተመስገን። አሁን ደግሞ እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ይሄ ቃል ለትውልድ ሁሉ ለዓለም ሁሉ ይድረስ። እናከብረሃለን። በኢየሱስ ክርስቶስ ስም አሜን።